የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው የምናቀርብላችሁ በቀልብ ዶክተሮች ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝና ልብ አንጠልጣይ ታሪኮችን ነውና ለዛሬም ከትላንቱ የቀጠለውን ክፍል 2 የእህታችንን ታሪክ ይዤላችሁ ቀርቤያለሁ። እስከ ታሪኩ ፍጻሜ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። እንዲሁም አዳዲስ ቤተሰቦች ካላችሁ ቻናላችንን subscribe ካላደረጋችሁ የደወል ምልክቷን አንዴ በመጫንና ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው ይደርሷችኋል ማለት ነው። እንዲሁም share፣ like፣ comment ማድረጋችሁንም አትርሱ። ወደ ታሪኩም ከማምራታችን በፊት በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህር እና በጅን ጥቃት ባለሙያዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት የቀልብ ዶክተር ቻናል በማምራት ኡስታዝ ወይም ዶክተር በማለት ሕክምናችሁን በረሱል ሰለላሁ ዐለይሂ ወሰለም ሱና መሰረት ማግኘት መታከም ትችላላችሁ። አላህም ይጠብቃችሁ። ወደ ታሪኩ። የታሪኩ ርዕስ የባሌን የጥንቆላ ታሪክ ለወጣችሁልኝ፣ ሰንያ ክፍል 2። የቤታችን በር ሲንኳኳ ከመኝታ ቤቴ እንደ ሕፃን እየሮጥኩኝ ሄጄ በር ከፈትኩ። ባለቤቴ ተይ እያለኝ ስከፍት አባቴና ወንድሞቼ ናቸው። ወላሂ ኡስታዝዬ ትልልቅ ዱላ ይዘዋል። ቤታችን ገፍትሮኝ ገባ። ያኔ ነው እኔም ዞሬ ሳሎን ያለውን ባለቤቴን ያየሁት። ፊቱን ኩል ተኳኩሏል። አውሬ ይመስላል። እጣን አጭሷል። የሳውዲ ጥምጣምም አድርጓል። ሰንደላ ናቱ ላይ አድርጓል። ሳየው በጣም ደንግጬ ይኸው ሲሄር እየሰራብኝ ነው አልኩኝ። አባቴ በጣም ነበር የጮኸበት። ምን እያደረግክ ነው አለው። ባለቤቴ ልክ ሲሰርቅ እንደተያዘ ሰው ወዲያው ጥምጣሙን አወለቀ፣ ወረወረው። ወላሂ ወላሂ ይላል ዝም ብሎ። የአላህ ኡስታዝዬ በዛ ሰዓት ፎቶ አንስቼው ቢሆን ኖሮ በላኩላችሁ ነበር። ፊቱን እንዴት አድርጎ እንደተኳኳለ አላህ ነው የሚያውቀው። አላህ ነው የሚያውቀው ያንን ሌሊት ምን ሊያደርገኝ እንደነበር። አባቴ አይቶት በጣም በጣም ተቆጣ። ልጄ በምን አወቅሽ ሲህር መሆኑን ሲለኝ ከዚህ በፊትም በመፋቂያ ሲህር እንደሰራብኝ ነገርኩት። እርሱንም ሲያፋጥጠው አዎ ስለመወዳት ስለነበር ነው ብሎ ማለለት። አባቴ ኔ ብሎ እጄን ይዞ ልብስ እንኳን ሳለውጥ ይዞኝ ወጣ። አልሐምዱሊላህ አላህዬ አዳነኝ። ወዲያው ቤት እንደገባው ለእናንተ መልእክት ልኬ ከኦንላይን ላይ ወጣው። ለጓደኛዬ ደወልኩላት። የተፈጠረውን በሙሉ ስነግራት እርሷን በጣም ተገርማ ጠዋት ጠዋት መጥቶ እኔ ጋር እስክትመጣ ጓጓች። አባቴ በዛ ሰዓት ምንም አላናገረኝም ነበር። ጠዋት ላይ አባቴ ከእናቴ ጋር ጥያቄዎችን ጠየቁኝ። እኔም ስለ እናንተ ስነግራቸው እንዲህ ያሉ ሰዎች እንዴት ሊያገኙሽ ቻሉ? ለማግኘት በጣም ከባድ ናቸው። ለአላህ ሙቀርቦች ናቸው። እነርሱና አላህ መካከል እጅግ በጣም የጠነከረ ቀረቤታ አለ ብሎ ስለ እናንተ ብዙ ነገር ነገረኝ። ባያውቃችሁም እንደናንተ አይነት አቢዶችን እንደሚያውቅ አስተማረኝ። እኔም ገርሞኝ ሰማሁት። አሁን ምን አሉሽ አለኝ። ከፍቼ ኦንላይን ላይ እናንተ የጻፋችሁልኝን አነበብኩለት። በእርግጥም በአንቺ ላይ ሲህር ያደረገው ታውቋል። ይሁንና ያንቺ የሲህር አይነት መክሸፍ አለበትና አደራ በግልጽ ተጠይቆ ሲህሩን ማክሸፍ አለበት። ያለበለዚያ ሊያስቸግርሽ ይችላል። በዛም ላይ እቃዎችሽን ጥለሽ መውጣት አልነበረብሽም ስትሉኝ ልቤ ሊፈነዳ ደረሰ። አባቴ በጣም ልክ ናቸው ብሎ ባለቤቴ ጋር ለመሄድ ሲለባብስ ባለቤቴ ቤታችን መጣ። ወይ ጉድ! ድፍረቱን አድንቄለታለሁ። ቤታችን መጥቶ በር ከፍቶ ሲገባ አባቴ በጣም ስሜታዊ ሆኖ ተነሳ። ባለቤቴ ግደሉኝ ብሎ መሬት ላይ ሲተኛ ወላሂ ኡስታዝ አሳዘነኝ።
እናንተ እንኳን በዛ ሰዓት ተለያይ ብትሉኝ እያመመኝ እርሱ ጋር መኖርን መረጥኩ። አንጀቴ ተላወሰ። አባቴ ቢገድለው እንኳን መረጠ። እኔ እምባዬ መጣ ሲያለቅስ። በዚህ ወቅት አባቴ ድምፅ ላከላችሁ። ይኸው ሷሂሩ ቤታችን መጥቷል፣ ምን እናድርገው አላችሁ። እናንተ መልሳችሁ እጅግ የሚገርም ነው። ይህ ሷሂር ባለቤቷ መሆኑን አይርሱ፣ በራህማ ያስተናግዱ። ራህማ እኮ ለተውበት ታቀርባለች፣ የመጣበትን ምክንያት ጠይቁ አላችሁ። ኡስታዝዬ አንጀቴን አራራችሁት። አላህዬ በምን ቀን ስጦታን እንደሰጠኝ አላውቅም። ኡስታዜ ይህን ጉዳይ ከቤታችን ውጪ እንዳታወጡ፣ ጎረቤት እንዳሰበስቡ፣ ሚስጥራችሁን ጠብቁ ስትሉኝ ቤት በር ቆለፍን። አባቴም አሁኑኑ የቀልብ ዶክተሮች የሚሉህን ታደርጋለህ፣ ካልሆነ ወላሂ አንተን ገድዬ ነው እጄን የምሰጠው አለ። አባቴ ያደርገዋል። በጣም ሲናደድ የሚመልሰው የለም። እርሱም ባለቤቴም እሺ አለ። በዚህ ጊዜ እናንተ የቀበርከው ነገር ካለ በሙሉ ቆፍረህ አውጣ፣ የደበቅከውም ካለ ይህ ለተውበት ያቀርብሃል አላችሁት። ኡስታዝዬ የገዛ ግቢያችን የእናትና የአባቴ ቤት ጓሮ ስር ነው የቀበረው። ለአመታት ሄዶ አወጣው። የዛን ጊዜ ሳየው በጣም በጣም እንደ እብድ አደረገኝ። ምን ማለት እንዳለብኝ አላውቅም። ያ ሲሂር በሙሉ ተቃጠለ፣ ተወገደ። እርሱም እዚያው ሻሃዳን ይዞ ተውበት አደረገ። በዚህ ሰዓት 5 ቀናት የመተንፈሻ ወይም የማሰቢያ ጊዜ ለእኔ ሰጥቶ ሕክምና እንዲጀምር አደረጋችሁት። እሺ ተባብለን ተለያየን። እኔ አምስቱን ቀን ከራሴ ጋር ነበር ስታገል የነበረው። ያኔ ሲሂሩ የወጣልኝ ቀን እና በቀጣይ ቀን በኃይለኛው ነስሮኝ አስታውኮኝ ነበር። የሚመር ነገር ነበር ያስታወከኝ። እናም የሲሂሩን መውጣት መሆኑን ነግራችሁኝ አረፍኩት። ሰውነቴ እንደ ሕፃን ይታዘዝ ጀመር። ቅልጥፍ ቅልጥፍ ማለት ጀመርኩ። አባቴ ራሱ እስኪገርመውና አባቴና እኔ በጣም በጣም ነው የምንቀራረበው። አባቴ በእኔ አይቀልድም። እንደሚወደኝ ስለማውቅ ምንም ፊት አልሰጠውም እንጂ እርሱ ፊት እንኳን ካለቀስኩ ዓለም ነው የምትገለባበጠው። አባቴ ጠምዶት ይዞት ተፋቱ፣ ሲሂር እኮ ፍችን ይፈቅዳል ይለኛል። እናንተ ግን በጎን ስራችሁን እየሰራችሁ ነበር። አምስተኛው ቀን ላይ ምላሻችሁን ለመስማት ሳናግራችሁ ወደ ቤትሽ ተመለሺ አላችሁኝ። ውስጤ በጣም ደነገጠ። እኔ በዛ ሰዓት ብፈታው እንኳን ምንም አይመስለኝም ነበር። እናንተ ግን ምን አይነት ሰዎች ናችሁ? እንዴት አርቆ አሳቢዎች ናችሁ? አባቴ እርግጠኞች ናችሁ ወይ ብሎ ሲጠይቅ አላህም ወደ እርሱ የተመለሱ ሰዎችን ወደደ። በእርግጥም እርሱ ባለቤቷ በስህተት መንገድ ላይ ነበር። ኋላም ወደ አላህ ተመለሰ። ያጠፋው ገብቶት ተስተካከለ። በዚህ ሰዓት የሚያጠራጥር ነገር ብታይ ወደ ቤትሽ ተመለሺ፣ ወደ ፍቺ ማምራት ትችያለሽ። ፍችን ሐላል ቢሆንም ግን አላህ ፍችን ጠላው አላችሁኝ። በዚህ ሰዓት አባቴ ሸኝቶኝ ቤት ገባው። ባለቤቴ የለም ነበር። ከስራ ሲመጣ ቤት ተመልሻለሁ። አይኔን እንኳን አላየኝም። እግር እግሬን እያየ ይቅርታ ጠየቀኝ። ያ አላህ፣ ለመጀመሪያ ጊዜ እርሱን የምፈራበት ስሜት ጠፍቶ ቀና ብዬ አየሁት። ቀና ብለህ እየኝ አልኩት። እርሱ ግን ሊያየኝ አልቻለም። አንድን ወንድ እስር ካልሆነ በቀር የአላህ ቃል እንዲህ ይሰብረዋል ብዬ አስቤ አላውቅም። ገርሞኝ እንደዛ ብዬ ስነግራችሁ መልሳችሁ ስለገረመኝ ለኡማው እንዲቀርብ ፈለግኩ። ጀግኒት ረሱል ሰለላሁ ዐለይሂ ወሰለም ሴቶችን ከነ ህይወታቸው የሚቀብሩ፣ እናቶቻቸውን የሚገናኙ፣ ኸምርን የሚያዘወትሩ ከነበሩ ህዝቦች መካከል ተከስተው ያን ሁሉ ሰው ዓለምን ጭምር ያንበረከኩት ወንዶች ሪጃሎች በጉልበታቸው የወደቁት እርሱ የአላህ ቃል ሆኖ ነበር። አላህም ተውበት የሚያደርጉ ልቦችን ወደደ። ግና ግና ባለቤትሽ ላይ ችግር ካየሽ አሳውቂኝ አላችሁኝ። በዚህ ወቅት ባለቤቴም ብዙ አየሁት። ወላሂ ሌይል ይነሳ ጀመር። አሁንም ድረስ ሌይል ይነሳል። ቤት ውስጥ ዘፈን የምንሰማው አሁን ቁርአን ነው። ሐሙስን ይጾማል። ኪታብ እየቀራ ነው። አልሐምዱሊላህ። ኡስታዝዬ ስልኩን ሳይቀር ለውጦታል።
አሁን እኔን የከበደኝ አባቴን ይቅር ማስባል ነው። አባቴ እንደ ድሮ አይደለም። እርሱ ጋር ብዙም አይጣጣምም። የሆነ ጊዜ ቢለወጥስ ብሎ ያስባል። ግን እኔ የባሌን ጉድ ነገርኳችሁ። አሁን እኮ ባለቤቴ የተገለበጠ ቂጣ ሆኗል። አዲስ ነው፣ ምንም የተበላሸ ባህሪ የለውም። ባለፈው ሳምንት እርሱ ስለ ስኬት፣ ስለ አፊያዬ ምን አይነት ሰው እንደነበርኩ እጽፋለሁ ብሏችሁ ልጅ እንደያዝኩኝ ካበሰራችሁ በኋላ ኡስታዝዬ አሁን የ7 ወር ነፍሰ ጡር ነኝ። በፊት 4 ወር እንኳን አይቀመጥልኝም ነበር። ሰላም ይገላግልሽ በሉኝ። ለኡማው ምክር አለኝ። ይህ ለእኛ የተሰጠን ኒዕማ ነው፣ ተጠቀሙበት ባይ ነኝ። እኔ ከምንም በላይ ያከበርኳችሁ እንደዛ ጠልቻችሁ አልጠላችሁኝም። እንደዛ የተተበተበ ሲሂር ውስጥ ባለቤቴ ገብቶ አልተዋችሁንም፣ አላለያያችሁንም። ይበልጥ አላህን እንድንፈራ ታሪክ እንድንለውጥ አደርጋችሁናል። አሁን ያለፈው ለታ ስለ እናንተ በወሬ በወሬ ይነሳና አንዲት ጓደኛችን አይ እኔ እኮ ብዙም አላምናቸውም ስትለኝ ነብር ሆንኩባት። ያኔ ጓደኛዬ ነጃት አይታኝ እየሳቀች አየ ታሪክ መለዋወጥ ብላኝ አረፈችው። አዎ በፊት ነጃት ነበረች በእናንተ ቀልድ የማታውቀው። አሁን እኔ ተጨመርኩ። አልሐምዱሊላ ጓደኛችንንም ሕክምና አስጀምረናት ወደ አላህ ተቃርባለች። ኡስታዜ ምን ልበላችሁ ስላችሁ ምን ብዬ ዱዓ ላድርግላችሁ ስል በጭንቅ ሰዓት እንደደረሳችሁልኝ አላህም በጭንቃችሁ ሰዓት ይድረስላችሁ በይን እንዳላችሁኝ እኔም ብያለሁ። በጭንቄ በመውደቂያዬ ከሰውነት ተራ አልፌ እንስሳ በሆንኩበት ሰዓት የጅን የሸይጧን የሲህር መጫወቻ በነበርኩበት በዚያ እርጉዝ እንኳን ምጧ ላይ ከሚጨንቃት በላይ በተጨነኩበት ሰዓት ደርሳችሁልኛል። አላህም በጭንቅ በመከራዋ በዚያ ሰዓት ባሮቼ የኔ ልዩዎች ብሎ ይድረስላችሁ። የኔ ልዩ ናችሁ። አላህም ይጠብቅልኝ። ሰላም እንድገላገል ዱዓ አድርጉልኝ። ታሪኩ በዚህ ተፈጸመ። ሳምንት በሌላ በአዲስ ታሪክ እስክንገናኝ አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።